በዮሐንስ ወንጌል ምዕራፍ 9 ቁጥር 16 ላይ ኃጢአተኛ ሰው እንዲህ አይነት ምልክት ሊያደርግ ዘንድ ይችላልን? የምንማማረው በዚህ ነው። ወንጌላዊ ዮሐንስ በወንጌል መንግሥት እንደጻፈው፣ ስለዚህ ከኃጢአተኛ ሰው እንዲህ አይነት ምልክት ማድረግ ይችላልን? ምልክት ማድረግ የሚችል ከእግዚአብሔር የተሰጠው ሕግን የሚጠብቅ በመልካም ስራ የጸና ነው። ማንኛውም ኃጢአተኛ ሰው ምልክት ማድረግ አይችልም በማለት ነው እንግዲህ ሲነጋገሩበት ነበር። ብዙ ሰዎች ገና ከእናቱ ማኅፀን ጀምሮ ዓይነ ስውር ሆኖ ተወለደ። ይህ ሰው ለብዙዎች መነጋገሪያ ሆኗቸዋል። ገና ከመወለዱ ይህ ልጅ፣ ይህ ሕፃን በልጅነቱ ከእናቱ ማኅፀን ዓይነ ስውር ሆኖ የተወለደው በእርሱ ኃጢአት ነው ወይስ በቤተሰቦቹ ግፍ? አንዳንድ ጊዜ ቤተሰብ ግፍ ሲፈጽም ያልሆነ ስራ ይሰራል። በልጅ ልጅ ይመስክር ይባላል። በዚህ ሰው ላይ ብዙዎቹ ጻፎችና ፈሪሳውያን፣ ሰዱቃውያንና ሊቃነ ካህናት ይህም ብቻ ሳይሆን የጌታ ደቀ መዛሙርት ይነጋገሩበት ነበር። ከእናቱ ማኅፀን ዕውር ሆኖ ለምን ተወለደ? ወላጆቹ ግፍ ፈጽመው ነው? ወላጆቹ ኃጢአት ሰርተው ነው ወይስ ገና ሳይወለድ ልጁ ኃጢአት ሰራ? አከራካሪ ነበር ጉዳዩ። አምላካችን ግን ኢየሱስ ክርስቶስ ብዙ እንዲነጋገሩ አልፈለገም። ይህ ሰው ከእናቱ ማኅፀን ዕውር ሆኖ የተወለደው የወላጆቹ ኃጢአት ወይም የእርሱ ኃጢአት ሳይሆን የእግዚአብሔር ኃይል በእሱ እንዲገለጥ ነው። ዕውር ሆኖ የተወለደው ገና ሲወለድ፣ ገና ከመወለዱ ጀምሮ ይህ ሰው የእግዚአብሔር ኃይል እንዲገለጥበት፣ የእግዚአብሔር የአዳኝነቱ ስራ እንዲሰራበት ዕውር ሆኖ ተወለደ እንጂ ቤተሰቦቹም ሆነ ልጁ ኃጢአት የለበትም። የቤተሰቦቹም ኃጢአት ከማንኛውም ሰው ኃጢአት አይበልጥም። ከእናቱ ማኅፀን ዕውር ሆኖ የተወለደው ግን የእግዚአብሔር ኃይል እንዲገለጥበት ነው። ታዲያ እናንተም የታመማችሁ፣ እኔም ደግሞ ከልጅነቴ ጀምሮ ይህን ምንን ያስመኘኝ የእግዚአብሔር ኃይል በእኛ ሊገለጥ ስለፈለገ ነው። ጌታ ባዲያን ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም ተገኝታችሁ ከካንሰርና ከኤችአይቪ ካስፈሪውና የዘመኑ ጠበብቶች መድኃኒት ካጡለት ወይም ከነዛው መርምረው ከማያገኙት ከሳጥናኤል ሰራዊት በወንቅሸት ቅዱስ ገብርኤል እንድትፈቱ ስለፈለገ ታመማችሁ። በታመማችሁ ግን ከሰው የበለጠ ኃጢአት ሰርታችሁ አይደለም። ከሰው የበለጠ ከፍጡራን በላይ በድላችሁ አይደለም። እግዚአብሔር ኃይሉን ሊገልጽ ስለፈለገ በተቀደሰው ተራራ ባትታመሙ አትመጡምና፣ ባትታመሙ ይህን ገዳም ስለማታዩት ማየት ስላለባችሁ በሽታ ያዛችሁ። አሁን ግን ውጤቱን እንፈልጋለን፣ መፍትሄውን እንፈልጋለን፣ መዳናችሁን እንናፍቃለን። እንደታመማችሁ እንድትቀሩ አንፈልግም። ይሁን እንጂ ምክንያቶች ብዙዎች ናቸው። አበበ፣ ለማ፣ ገብረ ማርያም፣ ወልደ ማርያም ብሎ አይጠራም ጌታ። ያ ድሮ በሙሴና በአብርሃም ቀረ። አብርሃም አብርሃም እያለ በየተራራው ይጠራው ነበር። ሙሴ ሙሴ እያለ ይጠራው ነበር። አሁን ግን በምክንያት ነው ይጠራል። ዮሐንስ ዮሐንስ አይልም። እኔን ለመጥራት ሲፈልግ ምክንያት ይፈጥራል። ክቡራን እንግዶቻችን፣ ይህ ሰው ከእናቱ ማኅፀን ዕውር ሆኖ የተወለደው የእግዚአብሔር ኃይል እንዲገለጥበት እንጂ እርሱም ሆነ ቤተሰቦቹ ኃጢአት አልሰሩም። መልሱ ተመለሰላቸው። ከዚህ በኋላ ግን ዓይነ ስውር እንደሆነ፣ በጨለማ እንደተጋረደ፣ ከዛ ከጨለማ ወደ ጨለማ ነው የተዛወረ። ከእናቱ ማኅፀን ጨለማ ነበር፣ የሚያየው ነገር አልነበረም። ወደ ይህች ዓለም ሲመጣም እያለቀሰ ዓይኑ ተደፍኖ የዓይን ምልክት አልነበረውም ከግንባሩ ላይ። እንዲህ አይነት መከራ አለ። ዓይን ያላችሁ፣ ዓይን እያላችሁ ምናልባት ድሃ ሆን ብላችሁ ታማርራላችሁ። እግር ያላችሁ፣ ሙሉ አካል ያላችሁ ሰዎች ጥቃቅን ነገር ጎደለ ብላችሁ ታማርራላችሁ። ውበቱና ሕይወቱ ማለው ሀብቱም እያለ ትዳር ስለቀረ ብቻ በትዳር ብቻ ታማርራላችሁ። ትዳሩም እያለ ልጅ የለም ብላችሁ ማማረር መቼም ጌታን የሚያመሰግነው የለም። ጌታን የሚያመሰግነው መንፈስ ቅዱስ ያደረበት ብቻ ነው። ባገኘን ቁጥር ካመሰገንነውማ የዚህ ዓለም ጎደሎው ብዙ ነው።
ትዳሩን ስትሉት ልዩ፣ ልጁን ስትሉት ሀብቱ፣ ሀብቱን ስትሉት ጸባዩ። ይህን ብሎ ተመስገን ብቻ ነው እግዚአብሔር የሚያስፈልግ። በክፉም በበጎም ስምህ ይቀደስ ካልነው ነው እንጂ በምናገኘው ነገር እናመሰግነዋለን ውሸት ነው። ሰው እንደውም ባያገኝ ይሻለዋል። ብዙዎች ሰዎች እንደው በዜሮ ዝም ብለው ሲንሳፈፉ ሲወድቁ አወዳደቃቸው ሲከፋ እያየ ያሳዝናል። እኔ ጥሬ ግሬ ስላገኘሁት ነገሬ ሁሉ ቆጥቤ ነው ያዝኩት። አይደለም ወገኖቼ፣ በጥንቃቄ ነው ያዝኩት። ያውም እኮ እንግዲህ ከመቃብር በኋላ ማንም አይወስድብኝም። ከመቃብር በቀር ማንም የሚቀማኝ ነገር አለ። የፈለገ በሆን እግዚአብሔር ከእኔ ይሄ ስጦታ አይወስድብኝም። ግን መንፈስ ቅዱስ ስላደረብኝ ፈሪሃ እግዚአብሔር ነው። ሰውን ማንገላታት፣ ሰውን መበደል፣ ተንኮል፣ ክፋት፣ ውሸት አይድረስ። ስሰማውም ይዘገንነኛል። ስሰማውም በዚህ ክፉ ዘመን ተወልጄ ምን አይነት ክፉ መንፈስ፣ ምን አይነት ትውልድ ነው? እኔ ማን ነኝ ብሎ ራሱን መጠየቅ ያቃተው፣ እኔ ማን ነኝ ማለት አቃተው። ወደ ትምህርታችን እንገባ። አዎ፣ ኃጢአተኛ ሰው እንዲህ አይነት ምልክት ያደርግ ዘንድ ይችላልን ነበር የተነጋገሩበት። ጌታችን መድኃኒታችን ኢየሱስ ክርስቶስ ይህን ዓይነ ስውር ከእናቱ ማኅፀን ጀምሮ ዕውር ሆኖ ስላየው አሳዘነውና ምራቅ ተፋ፣ መሬት ላይ ምራቁን ተፋ። ጌታ ኢየሱስ ክርስቶስ የማዳን ስራ ሁሉ ይላል። ምራቅ ተፋ። እኛ ሁሉ ነገር በጥንቃቄ ያደረግነው ወገኖች፣ ቅድም በመስቀል ስመታችሁ አታዩ? ነካ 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 ነካ። አሁን ትንሽ ጎሰም ባደረገው ይሄ የደከመ ሕዝብ ፈተና ነው። ሐኪም እንደፈለገው ኦፕሬሽን ሲያደርገው በነፃነት አይጠየቅ፣ ጠያቂ የለበት። እኛ የመንፈስ ቅዱስ ሰዎች ፈተናችን ነው ብሎ ከቶ ነክቼሽ ነው። ኧረ ዝም ብለሽ ትፈልግኛለሽ፣ እንደው ዝም ብለህ ትፈልግኛለህ ከቶ ነክቼ እና ስባርክ እንኳ እንዲሁ በሚገባው ነገር አለ ነካ ነካ ነው። ደግሞ ወገባችሁ በጣም ደረቀብኝ፣ እንደው ገጭ ገጭ ይላል። ወገኖቼ፣ ወገኖቼ፣ ቀኝ ቃላችሁ እስኪ እንደው ለዚህ አፈር ለሚበላው ስጋ ወገባችሁ ጎና አጥንታችሁ ወጥቶ ወጥቶ አሳዘነኝ፣ ያሳዝነኛል። ብዙ ነገር አለቅሳለሁ። ከዚሁም በላይ ደግሞ እምነት የላቸውም ተባለ። እነሱ በቢራ ከሆነማ እምነት እንግዲህ ሄጄ ልጠጣ ይሆን ወገኖች። ክርስትና በቢራ በስርቆት በማጭበርበር ከሆነ አላደርገውም። ዓለም ሁሉ ቢያወግዘኝ ከክርስቶስ ፍቅር የሚለየኝ የለም። ከሰው ጋር የኔ ቅልቅል የለውም። የኔ ስራ እኮ ከፈጣሪ ጋር ነው። እግዚአብሔር የወደዳቸውን አገለግላለሁ። እግዚአብሔር የጠላውን ይሂድ። የበለጠ ባህር ማዶ ተሻግሯል ዮሐንስን ስሜን ለመራቅ እየሸሸገ ነው። ምን አገባኝ? አሁን እናንተ ተነሳችሁ ግር ብላችሁ እያወገዛችሁት ነው። ስቅጣ የለኝ ሰው ነገር የማይገባኝ ሰው ነኝ። ሲፈጥረኝ ነገር አይገባኝም። እኔም የያዝኩትን ይዣለሁ። ከያዝኩት በኋላ ሌላ ማውቀው የለኝም። ፈጣሪን ከያዝኩ እኔ ምን ፈጣሪን ከያዝኩ እናቱ ድንግል ማርያም፣ ድንግል ማርያም ካለ መላእክት፣ መላእክት ካለ ጻድቃን ሰማዕታት። ታዲያ እንግዲህ ህዝብማ ታዲያ ቢፈልግ ይባል ደግሞ አትጠሉኝም በግዳችሁ አፍንጫችሁን ተይዛችሁ ነው አትጠሉኝም። እኔ በግዳችሁ ትወዱኛላችሁ። ስለዚህ ሙሉ ጌታ ነኝ፣ እግዚአብሔር ይመስገን። አንድና ሁለት የዲያብሎስ የሰይጣን የግብር ልጆች የሰይጣን ስራ አስኪያጆች አፋቸው የሚከፍቱ የሚደንቀን ነገር የለም። ውሸቶች እምነት የላቸውም ማለት ነው። ግድ የለም። ይሄ ዘመን ራሱ ለሀገሪቱ ነው የሚታዘንላት። እንዲህ አይነት ውሸታም የሰለጠነበት ዘመን፣ እንዲህ አይነት አታላይ አጭበርባሪ የሰለጠነበት ዘመን፣ አዩኝ አላዩኝ ብሎ ተደብቆ እንደመሽሎክሎክ ጻድቁ ሲሽሎኮሎክ ሲፈራ ይውላል፣ ኃጢአተኛው ይላል። ይህን ክፉ ዘመን ያርቀው እግዚአብሔር። ሀገሪቱ ዘኑላት፣ ማልቀስ ነው፣ ማንባት ነው። እግዚአብሔር የሕዝብን ጸሎት ይሰማል። እንዲህ ቀጣፊ የሰለጠነበት ዘመን፣ ለቀጣፊው በየቢሮ መግባት በዚያው እያሳለፍን በጣም ክፉ ዘመን ነው። እስከ ቢሮ ሲኖር የት እንደው ከቢሮ ይኖራል ቀጣፊ እኮ ነው። ስለዚህ እንለፈው ዝም ብለን እኔና እናንተ እንማማር። ኃጢአተኛ እንዲህ አይነት ምልክት ሊያደርግ ዘንድ ይችላልን? በዮሐንስ ወንጌል ምዕራፍ 9 ቁጥር 16 ላይ ምራቁን ተፋ፣ መሬቱን በጣቱ ለወሰው ጭቃውን። ጌታ መድኃኔዓለም ኢየሱስ ክርስቶስ ጭቃውን አነሳና ግንባሩን ቀባው። ለዛ ዓይነ ስውር የታደለ ዓይነ ስውር። አሁን እናንተ ደግሞ እናያለን ትላላችሁ፣ ማየት ተስኗችኋል። ዓይነ ልቦናችሁን ያብራላችሁ።
አይናችሁ ጎለል ጎለል ይላል። እንደኔ አቧራ አልወለለበት፣ እንደኔ መከራ አልበዛበት፣ እንደኔ እንባ አላሞጨሞጨው ዓይንሽስ ጎለል ጎለል ይላል። ያው እንቁል ተኩል ተኩል ልብሽ ግን አያይብኝ። አንዳንድ ልባችሁ ተደፍኗል። ልባችሁ የሚመለከት ልባችሁ የሚያይ ምንድን ነው? ብር ነው የሚያየው። ልባችሁ የሚያይ ምንድን ነው? እድገት፣ ብልጽግና፣ ቤቱን ፎቁን ነው የሚመለከት። መንፈሳዊ ሰዎች ግን የሚመለከቱ የሰማይ ሀገራቸውን፣ በዚህ ዓለም ያለው ምን አይመለከቱት። አቡነ ሐራ ድንግል ገዳም ሲያቀኑ እዚህ 30 ኪሎ ሜትር ወይም 20 ኪሎ ሜትር ገዳም ሲያቀኑ አረቡን ሲቆርጡ እንጨቱን ሲቆርጡ እንደዚህ ይህን ገዳም ማቅናት መቼም ጣጣ ነው፣ መከራ ነው። መጥረቢያቸውን በትከሻቸው ላይ አድርገውታል። ሲሰሩ አሉና ደከማቸውና ልረፍ ብለው ሲሄዱ መጥረቢያው ጠፍቷቸዋል። ያለ ግን ትከሻቸው መቼም ጠማማ አይደል ተቀምጧል። ትከሻቸው ላይ እንዲህ ብሎ ተቀምጦ ይዞሩ ሲቆርጡ በዋሉበት ሁሉ ሄደዋል። ከዛ መጨረሻ ላይ አረ እንግዲህ እግዚአብሔር ሲግለጠው ብለው ቁጭ ሲሉ ጉልበታቸውን መታቸው። ይሄ እንጨቱ ይሄ ሁሉ እኮ ሰው ባይኖረኝ ነው፣ ብቻዬን ሆኜ እኮ ነው፣ ሰው ስጠኛ። ጥሩ የሚያገለግላቸው ሰው ላከላቸው ጌታ። ሰው ይስጠን። አሁንም ብሎ እኩሉ ሞልቷል። መቼም ሰው ይስጠን እግዚአብሔር። ክፉ አይጠፋም። አሁን ገበሬው መከራ ያውቃል። ያርሳል፣ ሰርዶ ይበጣጥሳል፣ በጋ ሙሉ ያርሳል። መከራ ያያል፣ መከራ ያለች በኋላ አንጠርጥሮ አበጥሮ ምንም አረም እንዳይበቅልበት ነው መከራ የሚየው። ነገር ግን እንዲሁም ከጤፉ አስቀድሞ አረም ነው የሚበቅል። እኔ አንዳንድ በመስኩ ማን የዘራው? እንደው ገበሬ አንድ ቀን በትኖት ያውቃል? ምንም ብታቃጥሉት፣ ብታርሱት፣ ብታገላብጡት ሹግግ ብሎ በቅሎ ለሚገኝ ክፉ ሰው እንደዚህ ነው። ክፉ ሰው ወፍ ዘራሽ ነው የሚለው። ከእንዲህ አይነት ክፉ ሰው ያወጣል። ከኃጢአተኛ ሰው እንዲህ አይነት ምልክት ይታይ ዘንድ እንችላለን። በዮሐንስ ወንጌል ምዕራፍ 16 ምዕራፍ 9 ቁጥር 16 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ጭቃውን ከቀባ በኋላ ሂድና በሰሊሆም መጠመቂያ ተጠመቅ አለው። ግንባሩ ላይ ጭቃውን ቀብቶ ብያቸዋለሁ። እዚህ ላይ የቆሙት ምራቁን ተፋ፣ ጭቃ ለወሰ፣ ግንባሩን ቀባ። ሂድና በሰሊሆም መጠመቂያ ተጠመቅ። የዓይነ ስውር እየተድበሰበሰ ሄዶ ከመጠመቂያው ተጠምቆ ሲመጣ እንደ ማንኛውም ሰው ዓይን ተስሎለት ብርሃን እየተመለከተ እንደ ልቡ ተመላለሰ። ጌታን እያመሰገነ መጣ። ለእናንተም ብርሃነ ረድኤቱን ይግለጽላችሁ። በዚህ ጊዜ ነው መጀመሪያ ዓይነ ስውር ሆኖ በመወለዱ አነጋገራቸው። አንዳንድ ሰው ለክርክር ይፈጠራል። አሁን የኔ ሕይወት ለክርክር ነው የተፈጠረው። ብዙ ሰው በእኔ ይጣላል፣ ብዙ በእኔ ይጋጫል፣ ብዙ ሰው በእኔ ይከራከራል። አይደለም? እናንተ ብዙ ተከራክራችሁ ነው የመጣችሁ። አንዱ ኃጢአተኛ ናቸው ይላል። እንዴ ጻድቅ ናቸው፣ ስለሳቸው መታረቅ አለው። ለክርክር የተፈጠሩ ሰው በእኔ የማይከራከር ሰው የለም። ቄሱ ማህላውን እየዛተ በእኔ ይከራከራል። ጠላው ቢጠጣ እኮ ጥሩ ነበር። ዝም ብሎ እንዲያው ጎልማሳው ሆቴል ውስጥ ገብቶ ቢራ እየጠጣ በእኔ ይከራከራል። አርፎ ቢቀመጥ መልካም ነበር። ቢተው ባያመሰግኑኝም ባይጠሉኝም ዝም ብዬ ብቀመጥ እንደማንኛውም። እቺ ዓለም ብዙ እብድም ይዛለች አይደል? በሽተኛም ይዛለች፣ ድሃም ይዛለች። እኔም አንድ ሰው እንደኔ ብትችሉኝና ሳልፍ ባልፍ አልፍላችሁ ነበር ትንሽ ቆይቼ። አለዛ ግን ቅድም ስነ ጽሑፍ አንባቢ ነው ወይስ ብትጠቀሙባቸው ያለ ሰው አለ መስሎኛል። ቅድም ከተናጋሪዎች እንጠቀምባቸው፣ በዕድላችን እንጠቀም፣ ዘመናችን በከንቱ አይለፍ። እንዲህ አይነት በዘመናችሁ እድለኛማ ነበራችሁ፣ በእድላችሁ አልተጠቀማችሁም እንጂ። እንዲህ አይነት ሰው እኮ በዘመን ሲፈጠር እኔም እድለኛ ነኝ እናንተን ማግኘቴ። እንዴት ወንጌል ጠምቶት ምሕረት ፈልጎ በረሃ የሚገባ ሕዝብ የጨከነ ሕዝብ ማግኘቴ እኔም እድለኛ ነኝ። ከዚህ ገዳም ገብቼ ሰው ባይመጣስ እድለኛ አልነበርኩም አይደል? አሁን ሙሉ እድለኛ ነኝ። ተራራው በሰው ተሸፍኖ ከምናሳድረው ከምንናውለው ቤት እናስረው እንላለን። እድለኛ ነኝ። እኔም እድለኛ፣ እናንተም እድለኛ፣ እኩል ነው እድላችን። አይዟችሁ። እናንተ ሳትመነኩሱ ወፍራም ሽሮ እየበላችሁ እንዲያጸጋ ማግኘት፣ እኔስ መከራ እያየሁ በረሃ ገብቼ ከሕፃንነቴ ክፍት ያደረ የሸበረረ እየሰጡ ቤተ ማርያም ሰ እንዲያ እያለ ነው ያደግነው።
ኃጢአተኛ እንዲህ አይነት ምልክት ሊያደርግ ዘንድ ይችላል ነበር ርዕሳችን። ሂድና በሰሊሆም ተጠምቀህ ና አለው። ተጠምቆ ሲመጣ ግን እየተመለከተ እያየ ብርሃን ተስሎለት መጣ። በዚህ ጊዜ ቀድሞ ዓይነ ስውር ሆኖ በመወለዱ ይገጫገጩ ይነጋገሩ የነበሩ ሰዎች አሁን ደግሞ በመዳኑ ክርክር ፈጠሩ። እንዴት ዳነ ደግሞ መጣ? ለምን ዳነ? ለምን ዓይኑ ብርሃን ተገለጸለት? እንዴት ነው? ተነጋገሩ። እርስ በርሳቸው ክርክር ተፈጠረና ፈሪሳውያን ብዙዎች ምን አሉ? ይሄ በእውነት ይሄ እግዚአብሔር ሰው ነው፣ ከእናቱ ማኅፀን ጀምሮ ዕውር ሆኖ የተወለደውን እንዲህ አድርጎ ዓይን የፈጠረ የሰላለት ብርሃን የገለጸለት ጻድቅ ነው፣ ታላቅ ነቢይ ነው፣ ታላቅ ሰው። ፈሪሳውያን ተነሱ። ይህ ሰው ሰንበትን አያከብርም፣ ኃጢአተኛ ነው። ምክንያት አይደል የሚፈልጉ? ሰንበትን አያከብርም። በሰንበት እኮ እንጨት አልፈለጠም። በሰንበት እኮ ውሃ አልቀዳም። በሰንበት እኮ ዕውር ነው ያበራ። በሰንበት እኮ ድውይ ነው የፈወሰ። ድውይ መፈወሱን እንደ ስራ ቆጠሩ። ሰው መግደል ለነሱ ቀላል ነው። ማሳሰር ቀላል ነው። መደብደብ ቀላል ነው። መዝረፍ፣ ማጭበርበር፣ ማታለል ቀላል ነው ለነሱ። መክሰስ ቀላል ነው ለነሱ። ሙት ማንሳት፣ ዕውር ማብራት፣ ድውይ መፈወስ ግን ከባድ ነው ለነሱ። መልካም ለመልካም ነገር አልተጻፉምና እነሱ የበለጠውን ሲደበድቡ፣ ሲገርፉ፣ ሲዘርፉ፣ ሲያታልሉ፣ ሲያጭበረብሩ፣ ሙስና ሲቀበሉ ይውላሉ። ጉቦ ሲቀበሉ ይውላሉ። ጌታ ግን ዕውር ነው ያበራል። ዕውር ማብራት በቅዳሜ ቀን ክብር ሻረ፣ ሰንበትን ሻረ። እነሱ ሰው ሲደበድቡ፣ ሰው ሲገድሉ ምንም እንደ ኃጢአት አይቆጥሩም። ሰንበትን ይሽራል። ይህ ሰው የእግዚአብሔር ሰው አይደለም እንዴ? ኃጢአተኛ ቢሆን ይሄን ይሰራ ነበር እንዴ? ኃጢአተኛ የሆነ ሰው እንዲህ አይነት ምልክት ዕውር የሚያበራ የለም። ጥርሳችን ይሄ ነው። ኃጢአተኛ ሰው ዕውር ያበራል? ለራሱ ልቡ ታውሯል፣ እንኳን ዕውር ሊያበራ። ማዳንም ሆነ መዳን ጽድቅን እምነት አድኖሻል እኮ ነው ያላት። እምነት ያድንሃል እኮ ነው ያላት። እምነት ሲኖር እኮ ነው መዳንም የሚቻል ማዳንም የሚቻል። ያለ እምነት መዳንም አይቻል ማዳንም አይቻል። ስለዚህ እምነት ነው። የሰናፍጭ ቅንጣት የምታህል እምነት ይኖራችሁ ይህን ተራራ ተነስና ባህር ላይ ግባ ብትሉት ይሆንላችኋል። የሰናፍጭ ቅንጣት የምታህል እምነት ይኖራችሁ ሾላውን ወይም ማንጎውን እንበላ ፊታችን ያለውን ዋንዛውን ተነቅለህ ማዶ ሜዳው ላይ ተተከል ብትሉት እንዳላችሁ ይሆንላችኋል። እምነት ካለ ብቻ ነው። እምነት ያለ እምነት መዳን አይቻልምና በማቴዎስ ወንጌል ምዕራፍ 17 ቁጥር 21 ላይ እንዲህ የሚል ተጽፏል። ስለዚህ እምነት ያለው ሰው ነው፣ ንጽሕናውን የጠበቀ ነው፣ በእምነቱ የጸና ነው፣ ማዳን የሚችል፣ ገዳም የሚያቀና፣ ድውይ የሚፈውስ፣ ወንጌል ሳይማር የሚሰብክ ምንድን ነው? መንፈስ ቅዱስ የገለጠለት ሰው በእምነቱ የጸና ነው። ያሊ ዋልታና የጥቃቅን ነገር ይቶ ፈጣሪን አመሰግነዋለሁ። እኔ ፈጣሪን በጣም ነው የማመሰግነው። አብሬ እንድኖር አብሬ እንድኖር አደረገኝ። ግን ባህሪያቸውን እንድከተል አላደረገኝም። እግዚአብሔር ይመስገን። ብዙ ውሸታም አለ እዚህ ውስጥ እኮ። የለም የለም አለ። ተሳስቼ እንዳይሆን ብዙ ውሸታም አለ። አቤት አይባል። በፊደልም መሳሳት አልፈልግም። ምን አደርግልኛል? ነገ እኮ አፈር ነኝ፣ ጭቃ ነኝ። ጭቃ ነኝ እኮ ነገ ማሰብ አለባችሁ። እንደ ወጡ የሚቀሩ ስንቶች አሉ። እንደ ወጡ የሚቀሩ በመኪና አደጋ፣ በአየር፣ በባህር፣ በማዕበል እንዳለ ስጥም አያሳዝንም? ቀጠሯቸውን ሳይፈጽሙት ካሰቡት ሳይደርሱ ወደ የአሳራት ሆነው ተቃጥለው በመኪና ግጭት ደም በደም እግዚአብሔር አይበለው። ኧረ ተው እናስተውል፣ ኧረ ተው እንዘን። መቼ ነው የምትመለሱት ወገኖች? መቼ ነው ቀጠሮ አላችሁ እናንተ? ምናልባት እግዚአብሔር ጋር ተነጋግራችሁ ይሆናል። እኔ ስላልተነጋገርኩ ነው። ነገ ይመጣ ከሰዓት በኋላ ይመጣ አላውቀው ብለህ የሚገርማችሁ አሁን ከቺ ይለቅኝሳ ለዚህ የሚያዋጣ ተዘጋጅቼ መጠበቅ ነው። እሺ እኔ አሁንም በዚህ ሰዓት የሚምጣ ተዘጋጅቼ መጠበቅ ነው የሚሻለው። አለመታደል ነው። የዋዠቀ ትውልድ፣ የተረገመ ትውልድ። እባካችሁ ወገኖቼ፣ እባካችሁ ራሳችሁን አድኑ፣ ራሳችሁን አውጡ፣ አትስገብገቡ፣ አሳሱ፣ አስተውሉ። እኔ በጣም ነው በጣም ነው ወደፊት አስብበት ይሆናል። ነገር ግን እስካሁን ድረስ ሰውን አድን ብዬ ራሴ ተጎዳሁ። ሰውን ጠቅም ብዬ ራሴ ተጎዳሁ። እውነት ልንገራችሁ፣ ሰውን ተካ ብዬ ራሴ ተጎዳሁ። ከቶም ታሰር ተባልኩኝ። አንድየውን ዋስትና የሌለው ታስሮ በስብሶ እንዲቀር፣ ሰውን አድን ብዬ ነው። አሁን ምን ከዚህ ውስጥ የሚያደርሰኝ ምንድን ነው? ራሴ እጅ እየጠቅለል ብዬ መኖር የምችል ሰው ነኝ። ስራዬ ይቀርብኛል አለ፣ ደመወዝ ይቀነሳል። የኔ ስጦታ ተንቀሳቃሽ ነው። እስራኤል ብሄድ እንደናንተ ከእናንተ የበለጠ ሕዝብ የሚወደኝ በስደት ያለ ሕዝብን መሰብሰብ እችላለሁ። አውስትራሊያ ብሄድ፣ አሜሪካ ብሄድ፣ ካናዳ ብሄድ ከእናንተ የበለጠ ሕዝብ መሰብሰብ እችላለሁ። ምን ይህን ያህል ምን አዋጋኝ፣ ምን አታገለኝ ነበር? እስከ ሞትስ ምን አደረሰኝ ነበር? ይሙቱ እስክባል ድረስ፣ ጨለማ እስክታሰር ድረስ የሚገርም ነገር ነው። ለሰው ብዬ፣ ለእናንተ ብዬ፣ እናንተን ለማዳን። እናንተ አሁን የውጩስ ይኸው እየመጣ እየተጠመቀ ነው እዚህ የውጩ። እናንተ አሁን ውጭ ሀገር ሆን መምጣታችሁ ድሃውን ወገኔን ይሄም ርቆባችሁ አይደለም። ከወሎ ወደዚህ ለመምጣት ርቆባችኋል። ከትግራይ ወደዚህ ለመምጣት ርቆበታል ወገኔ። ከደቡብ ወደዚህ ለመምጣት፣ ከኦሮሚያ ወደዚህ ለመምጣት ርቆበታል ወገኔ። ይሄ 2-3 ቀን እያደረ ትናንት 4 ቀን ተጉዤ ነው እዚህ የደረስኩ ነው ያለች። ከዚያው ደጃፏ፣ ከዚያው ቤተ ክርስቲያኗ፣ ከዚያው በአጥቢያ ቤተ ክርስቲያን ቢገኝ ይሄ ዕድል እንዴት ጥሩ ነገር ነው። ከኃጢአተኛ ሰው እንዲህ አይነት ምልክት ሊያደርግ ይችላልን? ፈሪሳውያን ናቸው ይሄን የተናገሩ። ግማሾች ደግሞ እንዴ እግዚአብሔር ሰው ካልሆነ እንዴት ከእናቱ ማህፀን ዕውር ሆኖ የተወለደው እንዴት ዓይን ያበራለታል? ልክ ነው። አሁንም ትምህርታችን የእግዚአብሔር መንፈስ ያላደረበት ሰው አያበራም አይልም። ገዳም አያቀናም፣ ታሪክ አይሰራም። ለሆዱ ብቻ ነው የሚያደርግ። የሆዱ ጉዳይ ብቻ ነው የሚያሳስበው። ስለዚህ ጽድቅን የሚፈጽም፣ ጽድቅን የሚያደርግ፣ በጽድቅ የሚኖር ሰው፣ መልካም ስራ የሚሰራ ሰው ቢመክር ምክሩ፣ ቢያስታርቅ ሰው ይታረቅለታል። ቢያስታርቀው ቁጭ ቢል ለሽምግልና ወተት ነው የሚዘን፣ ማር ነው ካፉ የሚዘን፣ ያስታርቃል፣ ያስማማል። መንፈስ ቅዱስ አደረበት አለበት፣ ቅን ነው፣ የዋህ ነውና። ክፉን ሰው አስታርቅ ቢሉት አፋጭቶት ነው የሚመለስ። ክፉን ሰው አስተምር ቢሉት መድረክ ላይ ቆሞ እንዲያውም የተማረ ሁሉ ተሐድሶ ሆኖ ነው የሚያደር፣ ሃይማኖቱን ቀይሮ ነው የሚያደር። ደግ ሰው ካስተማረ ግን ብዙ ሰው ይመልሳል። ደግ ሰው ካስተማረ ግን ኋላ ከዶክተሮቹ እንኳ ዶክተር ገሌ እንዲያው በእጁ ሲነካ እንድናለን ብሎ ይሄ ምንድን ነው? ስጦታ ሀብተ ፈውስ ነው። ቅንነት ኖሮት ይሆናል። ዝም ብሎ አይሆንም። እና እግዚአብሔር መንፈስ ከሌለ እንኳን ገዳም ማቅናት በረሃ ላይ፣ እንኳን ከጠላት ሰፈር ታሪክ መስራት፣ እንኳን ድውይ መፈወስ ዕውር ማብራት አይቻልም። ማርቆስ ምዕራፍ 16 ቁጥር 17 ላይ ወንጌላዊ ማርቆስ እንደጻፈው በምዕራፍ 16 ቁጥር 17 ላይ ለሚያምኑትም እንዲህ አይነት ምልክቶች ይከተሏቸዋል። ለሚያምኑት፣ ለቅዱሳን፣ እግዚአብሔርን ለሚያገለግሉት፣ በእምነታቸው ለጸኑት እንዲህ አይነት ምልክቶች ይከተሏቸዋል ካለ በኋላ በአዲስ ቋንቋ ይናገራሉ። ያልተማሩትን ነገር ይናገራሉ። አስተማሪ አይፈልጉም። መንፈስ ቅዱስ ይገልጽላቸዋል። በአዲስ ቋንቋ ይናገራሉ። እጃቸውን በድውያን ላይ ይጭናሉ፣ የታመሙት ሰዎች ይድኑላቸዋል። መናፍስት ርኩሳንን ያርገበግባሉ፣ ያቃጥላሉ። እንደምታዩት ነው። ለቀኩ ለቀኩ ተቃጠሉ ሲል ይውላልና ለሚያምን ፍጹም የዋህነት ቅንነት ላለው፣ በፍጹም ልቡ፣ በፍጹም ነፍሱ፣ በፍጹም ኃይሉ፣ በፍጹም ጉልበቱ እግዚአብሔርን ለሚያምን ሰው፣ ወንድሙን ለሚወድ ሰው እንዲህ አይነት በአዲስ ቋንቋ መናገር፣ እባብን ቢረግጡ መርዝ ቢጠጡ ያለመጎዳት፣ ድውያንን መፈወስ፣ ታሪክ መስራት ይሰጠዋል በማለት ወንጌላዊ ማርቆስ በወንጌለ መንግሥት ምዕራፍ 16 ቁጥር 15 ጀምሮ ያመነ የተጠመቀ ይድናል፣ ያላመነ ያልተጠመቀ ደግሞ ይደየናል። ያለ እምነት እግዚአብሔርን ማስደሰት አይቻልም ይላል ዕብራዊ ምዕራፍ 11 ቁጥር 6 ላይ። ያለ እምነት እግዚአብሔርን ማስደሰት አይቻልም። እግዚአብሔር ካልተደሰተ ደግሞ መዳንም አይቻልም፣ ማዳንም አይቻልም። ለመዳን ሆነ ለማዳን እግዚአብሔርን ማስደሰት ይላል ይቻላል። ወገኖቼ ሄኖክ አካሄዱን ከእግዚአብሔር ጋር ስላደረገ አልተገኘም፣ እግዚአብሔር ወስዶታልና። አካሄዱን ከእግዚአብሔር አደረገ ማለት ነው። ቅንነት ነበረው፣ እግዚአብሔርን አስደስቷል። በእምነቱ አብሉኝ አይል፣ አጠጡኝ አይል፣ የኛ ጌታ ደግሱልኝ አይል፣ ጎዝጉዙልኝ አይል። እምነት ብቻ ነው እኮ የሚያስፈልገው። ሄኖክ አካሄዱን ከእግዚአብሔር ጋር ስላደረገ አልተገኘም፣ እግዚአብሔር ወስዶታል። ዘፍጥረት ምዕራፍ 5 ቁጥር 23፣ 24፣ 25 ላይ የተጻፈ ቃል እንዲህ ስለሆነ ወገኖቼ ለማዳንም ሆነ ለመዳን እምነት ያስፈልጋል። ሐዋርያትም የተከራከሩ መጀመሪያ በመወለዱ የማን ኃጢአት ነው፣ መጨረሻ በመዳኑ ደግሞ እንዴት ይህ ሰውዬ እንዴት አዳነ? ሰንበትን ይሽራል፣ ደግሞ ኃጢአተኛ ነው። ይሄ ኃጢአተኛ እንዴት አዳነ? መጨረሻ ላይ ሰውየው ተጠይቋል። የዳነው ሰውዬ ቀረበና ተጠየቀ። አሉት ወላጆቹን ጠየቁ። እናንተ ሰዎች፣ ይህ ሰው በእውነት ዕውር ሆኖ ተወልዷል? ለማደናገር እኮ ነው። አብሯቸው የኖረ ሰው እኮ ነው። ያውቁታል እኮ። ቁጭ ብሎ ሳንቲም ሲለምን ሲወጡ ሲገቡ ሊቃነ ካህናቶች፣ አገልጋዮች፣ የመቅደስ የምኩራብ አገልጋዮች፣ ጻፎችና ፈሪሳውያን ሲደላቸው ይጥሉለታል፣ ሳይፈልጉ ደግሞ ገፍተው ይሄዳሉ። ሳንቲም ስለሚያውቁታል። ለማደናገር ግን የሚባለው ነገር ሁሉ እውነት አይምሰላችሁ ወገኖች፣ እውነቱን መርምራችሁ ማወቅ አለባችሁ። ስለዚህ ብዙዎቹን ሰዎች መዝኜ አንድ ጊዜ በቅንብር የተላለፈ፣ በካሴት የተላለፈ ቅንብር ነበር። ታላላቅ ሰዎች ናቸው፣ የህግ ሰዎች እንዲያውም ባለ ዲግሪ ባለማስተር። አንዳንዶች ቀጥታ አሳለፉት፣ አንዳንዶች ደግሞ ይሄ ነገር ተቀናብሮ ነው። እኔ ሚዛኔን ይዤ ዝም ብዬ እመለከታለሁ። የተቆራረጠ የተገጣጠመ ሰው ይጠፋል። ሰውን ታሪክ ለማጥፋት፣ የሰውን ስም ለማጥፋት የሚገጣጠምና አሁን ይሄ የማስተምረው ትምህርት ብታስተላልፉት ወጥ መሆኑ ይታወቃል። ይህን ቆራርጠው ግን ታሪክ ለማጥፋት የሚገጣጠሙት ይታወቃል። አይምሯችሁን ካሰፋችሁት መንፈስ ቅዱስ የማይገልጸው የለም። ዝም ብላችሁ የተቀበላችሁት ነው። ዝም ብላችሁ ያሳለፋችሁት ነው። መመራመር ይሄ ነገር እንዴት ነው? በሰው ላይ ሲፈርዱ መጀመሪያ በራሱ መፍረድ ያስፈልጋል። እግዚአብሔር በፈጠረው በእግዚአብሔር ሸክላ ውስጥ ገብቶ እንዲህ ነው ማለት አያስፈልግም። ወይ አርፎ መቀመጥ ነው፣ ወይ ከገቡ ደግሞ እውነትን መፍረድ ነው። ስለዚህ ያን ጊዜ እንደው ሚዛን መዘንኳቸው ሰዎች ነው። ስለዚህ አሁንም በዚህ ሰው ላይ ብዙ ክርክር ተካሄደ። ለምን ዳነ? ለምን አልዳነ? እንዴት አዳነው? እንዴት ዳነ? ሰውየው ቤተሰቦቹ ተጠየቁ። ኑ እስኪ እናንተ ሰዎች አሉ። ጠፍቷቸው ሳይሆን ለማደናገር፣ ይህ ልጅ ይህ ሰው በእውነት ከእናቱ ማህፀን ዕውር ሆኖ ነው የተወለደ አሉ። አዎ እኛ ዕውር ሆኖ መወለዱን እናውቃለን አሉ። ነገር ግን ማን አዳነው? ጌታ ኢየሱስ ክርስቶስ አዳነው እንዳይሉ ይገርፉናል፣ ያሳድዱናል፣ ከሀገራችን ያስወጡናል፣ ከምኩራብ ይከለክሉናል ብለው ፈሩ እያወቁ ተመልከት። አይ ከሃዲ ትውልድ፣ ለምን አትሳደዱም? በእውነት በጽድቅ ለምን አትሰደዱም? ስለ ጽድቅ የሚሰደዱ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና ነው የተባለ። አግኝተው ነው ደግሞ ስለ ጽድቅ መሰደድ። አንዳንዶች ከአባ ዮሐንስ ጋር ብንሞት አግኝተነው አይቀርም ክርስትና። ይሄ ነው ዓላማ። በውሸት ገዳም ብሞት ሲሰርቅ ይሞታል ሰው፣ ሲሰክር ይሞታል ሰው። ቱቦ በገዛ ጠጁ ጠጥቶ ቱቦ ወድቆ ተዘቅዝቆ የሚገኝ ሞልቷል። ለነፍሱ ለስጋው የማይበጅ ነገር ለታሪክ እንደ ናቡቴ የአባቶችን ርስት አልሰጥም ብሎናል። ሃይማኖቴ ደግሞ ምን አለ? ሃይማኖታችን ግደሉ አትልም እንጂ ሙቱ ትላለች። እንሞታለን ለሃይማኖታችን። እንዲህ እያልኩ ነው የማስተምርህ፣ አለፌ ነው የምዘጋብህ። ስለዚህ ወላጆቹ ተጠየቁ። ተጠየቁና እናንተ ሰዎች ይህ ልጅ ዓይነ ስውር ሆኖ የተወለደ? አዎ ዓይነ ስውር ሆኖ መወለዱ እናውቃለን። ማን አዳነው? ሙሉ ሰው ነው። ራሱን ጠይቆ አሳልፈው ሰጡት። ሙሉ ብሎ ደግሞ ዓይኑ ቢበራለት ደብድቡት እንዳሰሩት ብሎ ወላጆቹ አሳልፈው ሰጡት። ክቡት አባትና እናቴ ተውኝ፣ እግዚአብሔር ግን ተቀበለኝ አለ መዝሙረኛው ዳዊት በመዝሙር 26 ቁጥር 10 ላይ። አባቴም ተወኝ እናቴም ተወኝ፣ እግዚአብሔር ግን ተቀበለኝ አለ። አንድ ንጉሥ ነበር። በከባድ በሽታ ታመመ። በሽታው ጸናበትና ወደ ፈላስፋ ወደ ጠንቋይ ሄደ። ሲሄድ ምን አሉት? ለእናቱ ለአባቱ አንድ የሆነ ልጅ፣ አንድ ብቻ ትክ ምትክ የሌለው፣ እሱን አባቱ እናቱ ግጥም አድርጋ እጁን እግሩን ይዛ አባቱ እያረደ በደሙ ብትታጠብ ትድናለህ አለው ይላልና ከአንድምታው ላይ ዳዊት ነበር። እንግዲህ አንድ ከሆነ ብሎ ነው ጠንቋዩ ብልሃት ሰራ ብሎ ነው። ለእናቱ ለአባቱ አንድ ከሆነ ጨክነው አይሰጡትም ብሎ ነው። ጨክነውም ደግሞ አያርዱትም ብለው ነበር። ይሄ መላ የፈጠረ አያገኝም፣ ሳያገኝ ይቀራል፣ ያው እንደታመመ ይቀራል ብሎ ነው እንግዲህ መድኃኒት ስላጣ ነው። ንጉሥ ነውና ለአባቱ ለእናቱ አንድ የሆነ ልጅ ተገኘ። ገንዘብ ቢሰጣቸው ደግሞ አርሻሉ ናቸው ማገባቸው ያችን ብር እየበሉ ሌላ ይወልዳሉ። ብሯን እየበሉ ያን የኃጢአት የደም ገንዘብ እየበሉ ወይ ሌላ ይወልዳሉ። ባይወልዱስ እነሱ ሆዳቸው ቆመና ለንጉሱ እሺ አሉት። እናቲቱ ልትስ አባትየው ያሉት ተስማሙ። እንዲህ አድርገው አቅርበው ንጉሱ ቆሞ ነው የሚያሳርደው። እናቱ ግጥም አድርጋ ሰይፍ ሲመዝበት አባቴና እናቴ ተውኝ፣ እግዚአብሔር ግን ተቀበለኝ። ንጉሱ አይኑ ቆለ ቆለ እያለ ሲል ምን ሆነሃል? እንዴ አንተ ንጉስ ነህ፣ የሀገር ሰላም ፈጣሪ ነህ፣ ለሕዝቦች እረኛ ነህ። እናት ደግሞ እናት ናት፣ ከሆዷ አውጥታኛለች። እናት በልጇ አትጨክንም። አባትም በአካብራ ወልዶ ለፍቶ ያሳደገኝ ነኝና አባት ነው። እናቴ ጨክና ግጥም አድርጋ፣ አባቴ ደግሞ ሰይፍ ሲመዝብኝ፣ ንጉሥ ስትሆን አንተ ደግሞ የሕዝቦች የመንጋዎች እረኛ፣ አንተ ደግሞ ቆመህ ስታሳርፈኝ አባቴና እናቴ እግዚአብሔር ግን ተቀበለኝ። ወዲያውኑ ልቀቁት አለና ለቀቀው። ንጉሡ ከበሽታው ተፈወሰ። ምሕረት ይላክላችሁ። ልጁም ሳይሞት፣ እናቱም ገዳይ ሳትሆን፣ አባቱም ገዳይ ሳይሆን፣ ንጉሡም ደግሞ ዝም ብሎ ሕግ ሳያፈርስ በሽታውም ተፈወሰ፣ ሰውየውም ዳነ። እናቴና አባቴ ተውኝ፣ እግዚአብሔር ግን ተቀበለኝ። አሁን ይሄ ትውልድ ሊተውን ሰዓት ይኖራል። እግዚአብሔር ግን አይተውንም፣ እንቅልፍ የለውም ጌታና። አሁን ያ ሰው አሳልፈው ሰጡት። ሙሉ ሰው ነው፣ ራሱን ጠይቁት። ዕውር ሆኖ መወለዱን እናውቃለን። ከዚህ በተረፈ ያለው ግን ስለ ራሱ ይነግራችኋል አሉት። ያን ጊዜ አንተ ሰው አሉት፣ ማን ያዳነህ? ይህ ሰው ኃጢአተኛ ነው፣ ሰንበትን ይሽራል። አንተስ ማን አዳነኝ ነው የምትል? እኔስ አለ ኃጢአተኛ የሆነ ሰው ዓለም ከተፈጠረ ጀምሮ ኃጢአተኛ ዕውር ሲያበራ አይቼ አላውቅም። ኃጢአተኛ የሆነ ሰው ዕውር አብርቶ አያውቅም። ኃጢአተኛ የሆነ ሰው ድውይ አይፈውስም። ኃጢአተኛ የሆነ ሰው ገዳም አያቀና። እምነት የሌለው ሰው ታሪክ አይሰራም በጭራሽ። ሆድ አምላኩ ነው። ከሆዱ ላይ ፊቱ ላይ ሆዱን አድርጎ ሲበላ ሲጠጣ ታሪክ ሲያበላሽ ቅርስ ሲሸጥ ይታያል እንጂ ለመሆኑ ምን ታሪክ ይሰራልና ነው። እና ዓለም ከተፈጠረ ጀምሮ ኃጢአተኛ ሰው ዕውር ሲያበራ አይቼ አላውቅም። እኔንም ደግሞ ምራቅ ተፋ፣ ጭቃውን ለወሰ፣ ግንባሬን ቀባ፣ ወደ ሰሊሆም መጠመቂያ ተጠመቅ አለኝ፣ እያየሁ ተመላለስኩኝ። ስለዚህ ያዳነኝ ይሄ ሰውዬ ነው። ምስክርነቱ የነበርና እንግዲህ ኃጢአተኛ ሰው እንዲህ አይነት ምልክት ያደርግ ዘንድ ይችላልን? ርዕሳችን ይሄ ነው። ደግነት ሲኖር ነው። ለምሳሌ ያህል የሐዋርያት ሥራ ምዕራፍ 9 ከቁጥር 1 ጀምሮ ስንመለከት ሳውል ይባል የነበረው ጳውሎስ ቤተ ክርስቲያን ሲያፈርስ፣ ክርስቲያኖችን ሲያሳድድ ድውይ ይፈውስ ነበር እንዴ? አይፈውስም ነበር። ከኢየሩሳሌም ሊቃነ ካህናት ማኅተሙን ተቀብሎ ወደ ደማስቆ እየተሽከረከረ እየባከነ ሲሄድ እስከ ተከታዮቹ ቤተ ክርስቲያን ለማፍረስና ክርስቲያኖችን ለማሳደድ እንደ ሰሞኑ ወንቅሸትን ለማፍረስ እንደታሰበው የሰይጣን ነው እንጂ አሁን ሰው ይሄን ያደርገዋል። ሰው እኮ ወገኖቼ ብሎ ብሎ እኮ እጠይቃለሁ ብሎ አያሳስባችሁም? እንዲሁ ቁጭ ስትሉ አያሳስባችሁም? እጠይቃለሁ አትሉ? እንመረምራለን አትሉ? እንደው ዓለም በእናንተ የምታልፍ ነው የሚመስላችሁ? በወንቅሸት ላይ የገባ ሰው ነገ እኮ መጠየቅ አለበት። ነገ እኮ ይጠየቃል። ነገ እኮ ይመረመራል። እንዳሰረ አይቀርም ይታሰራል። ሰውን እንዳፈናቀለ አይቀርም ያፈናቀላል እኮ። በእግዚአብሔር ሆነ በሰው ይጠየቃል። እግዚአብሔርም እንደ አምላክነቱ ይጠይቃል። ሕገወጥን ሰው ዝም አይልም። ሰዎችም ደግሞ መንግስትም ደግሞ ይጠይቃል። ነገር ተደግሞ የማይገለጥ የተከደነ የማይታወቅ የተሰወረ የለም። በማቴዎስ ወንጌል ምዕራፍ 10 ቁጥር 26 ላይ። ታዲያ ሰው ጭፍን ድፍን ሆኖ ራሱን ይጎዳል። ይህ እኮ ራስን መጉዳት ነው። ለጊዜው ወንቅሸት ተበተነ ወይም ደግሞ አባ ዮሐንስ ታሰሩ ተገደሉ ይባል ራሱን መጉዳት ነው። በልጆቹና በቤተሰቡ ላይ መወሰን ነው እኮ በሰው ላይ እርምጃ መውሰድ። ለሰውን መልካም ልትሰሩለት ነው እንጂ እግዚአብሔር ቦታ የሰጣችሁ ሰው ልታንገላቱ አይደለም፣ ሰው ልታስቸግሩ አይደለም። አለመታደል ነው። ይህ መረገም ነው። ይህ አለመታደል ነው። በረከተ ሥጋ በረከተ ነፍስ ማጣት ነው። ሰላማዊ ሰው ሆኖ ልቅስ በሀገር ላይ ጥሩ ታሪክ ህዝብ የሚነጋገርበት፣ ትውልድ የሚያነበው፣ ትውልድ የሚመለከተው፣ ትውልድ መልካም አርአያ አድርጎ የሚማርበት ታሪክ አስቀምጦ መሞት እንጂ ታሪክ አበላሽቶ መሞት አለመታደል ማለት ነው። ይህ ሰው ኃጢአተኛ ሰው እንዲህ አይነት ታምር ሊያደርግ ይችላልን? በዮሐንስ ወንጌል ምዕራፍ 9 ቁጥር 16 ላይ፣ በዮሐንስ ወንጌል ምዕራፍ 3 ቁጥር 2 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ከኒቆዲሞስ ጋር ሲነጋገር እንዲህ አለው። ኒቆዲሞስ መምህር ሆይ አለው እንጂ፣ መምህር ሆይ በእውነት እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምትሰራቸውን ምልክቶች የሚያደርግ ማንም የለም። አንተ የምትሰራቸውን ምልክቶች የሚያደርግ፣ ዕውር የሚያበራ፣ ድውይ የሚፈውስ፣ ምውት የሚያነሳ፣ አንካሳውን እንዲዘል የሚያደርግ፣ እግዚአብሔር ከእሱ ጋር የሆነ ሰው ነው። ስለዚህ አንተ በእውነት ከእግዚአብሔር ተልከህ መምጣትህን እናረጋግጣለን። የምትሰራው ስራ ይገልጸዋል። የምትሰራው ስራ ይመሰክራል። ስራ ግልጽ ነው። እያለ ነበር የሚናገረው ኒቆዲሞስ። አንተ የምትሰራው ስራ ከእግዚአብሔር እንደመጣ ይገልጻል። አንተ ደግሞ የምትሰራው ስራ እግዚአብሔር ከእሱ ጋር የሆነ ሰው እንጂ ማንኛውም ሰው ሊሰራ አይችልም። ኃጢአተኛ ታምር አይሰራም። ኃጢአተኛ ታሪክ አይሰራም። ኃጢአተኛ ገዳም አያቀናም። ኃጢአተኛ ይህ ሁሉ ሕዝብ መሰብሰብ አይችልም። አለ ኃጢአተኛ መበተን ነው የሚችል፣ መበተን፣ የተሰበሰበውን መበተን፣ የተደራጀውን ማፈናቀል ነው ኃጢአተኛ ሰው። የኃጢአተኛ ሰው ዕቅድና ዓላማ ይሄ ነው። ቅዱሳን ናቸው ሰው የሚሰበስቡ፣ ቅዱሳን ናቸው ለመንጋው የሚጨነቁ፣ ቅዱሳን ናቸው ለበጎች የሚጨነቁ። ከሳ፣ ጠቆረ፣ ታመመ፣ ተጨነቀ፣ ተሰበረ እያሉ የሚጨነቁ ለመንጋው እግዚአብሔር የባረካቸው ሰዎች ናቸው። ሆዳም ለሆዱ ብቻ ነው የሚያስብ። ከተደላደለው እንኳን ቢያስቀምጡት መቀመጥ አይችልም። እንኳን መርዳት መረዳት አይችልም። መንፈስ ቅዱስ የተለየው ሰይጣን የተዋህደው ሰው መረዳትም አይችልም። እንኳን መርዳት እንኳን መስራት የተሰራውን መጠበቅም አይችልም። ማፍረስ ነው የኃጢአተኛ ስራ። ኃጢአተኛ ይህን ምልክት ሊያደርግ አይችልም። በማቴዎስ ወንጌል ምዕራፍ 12 ቁጥር 22፣ 23፣ 24 እስከ 30 ድረስ ታነቡት። አንድ ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ እውርና ደንቆሮ የሆነውን ሰው አመጡለት። እውርም ድዳ ነው። እውርና ድዳ ማለት ነው። ድዳ መናገር አይችልም። ከነዛው ደግሞ አይነ ስውር ነው። ያንን ሰው አመጡለትና ድዳነቱን በአፉ እንዲናገር እንደገና ደግሞ ዓይኑም እንዲያይ ያደረገ። ድዳና እውርና ድዳ መንፈስ ነው ራሱ የመንፈሱ ሁኔታ እንዳያይና እንዳይናገር አድርጎ ነው ዓይኑንም ዘግቶ አንደበቱንም ዘግቶ ያለው። በዛው ላይ የሰራዊት ጌታ ኢየሱስ ክርስቶስ በአንደበቱ እንዲናገር በዓይኑም እንዲያይ ያደረገ። ያን ጊዜ አሁን ፈሪሳውያን አጉረመረሙ። እንዴት ይህ ሰው ይሄን ታምር ይሰራል? ኧረ ቅናት! እናንተ አርፋችሁ አትቀመጡም እንዴ? ከቻላችሁ እናንተም ሰው አለዛ ዝም ብላችሁ ተመልከቱ። ዝም ብሎ ማየት ያቅታችኋል? እኔ አሁን በዓልን ምነ ከዚህ ላይ የዛሬ 1000 ዓመት የተቀበሩ ሰዎች ልቅስ እናንተ አልተስማማችሁም እንጂ ልቅስ ለሀገሪቱ እናንተ አልተስማማችሁባትም እንጂ ከዛሬ 1000 ዓመት በፊት የሞቱት ቢነሱ ምን አገባችሁ? መሬት ስጡን አሏችሁ መቼ እነሱ እንዳሉ አኗኗራቸው ይኖራሉ። ስለዚህ በሰው ዕድል አትግቡ፣ አትመቅኙ። አሁን ደንቆሮ ድዳውና እውሩ ሲናገር አዩና እጅግ ቃላቸውን ጻፉትና ፈሪሳውያን እንዴት ይህ ሰው ያድናል አሉ። አይ በእውነት እግዚአብሔር ከእሱ ጋር ነው አሉ ግማሾች። ደግሞ አንድ አትሆኑም እኮ አሁን እያንዳንዳችሁ ክፍልፍል ነው። እኔን አሁን በአንድ ስም አንዱ ይጠራኛል፣ በሌላው ሰው ደግሞ አንዱ ይጠራኛል። እኩል አትሆኑ። እኩል ልትሆኑ ግን በእውነት መንፈስ ቅዱስ ያድርባችኋል። መንፈስ ቅዱስ ያደረበት የመንፈስ ቅዱስ ቦታ አንድ ነው። እኔ ጋር ናችሁ። የመንፈስ ቅዱስ ስራ ልንገራችሁ፣ የመንፈስ ቅዱስ ስራ ስለ ዮሐንስ መጥምቀ መለኮት ሲነገር ኢሳይያስ ምዕራፍ 40 ቁጥር 3 ላይ የእግዚአብሔርን መንገድ በምድረ በዳ አስተካክሉ፣ ጎዳናውን በበረሃ አቅኑ፣ ተራራው ዝቅ ይበል፣ ሸለቆው ከፍ ይበል፣ ኩርንችቱ ይስተካከል ይቅና፣ እሾሁ ይነቃቀል ተብሎ ኢሳይያስ ምዕራፍ 40 ቁጥር 3 ተጽፎ ነበር። ይህን ቃል እንደገና ሚክያስ ደገመው። ደግሞ ሚክያስ ምዕራፍ 1 ቁጥር 1 ላይ ምንድን ነው? አዎ፣ ምዕራፍ 3 ቁጥር 1 ላይ መንገዴን የሚጠርግ መልእክተኛዬን በፊትህ እልካለሁ። ኢሳይያስ የተናገረውን ደግሞ ነቢዩ ነገረው። እንደገና ዘካርያስ ነቢዩ ደገመው ደግሞ አንተ ሕፃን የልዑል እግዚአብሔር ልጅ ነቢይ ትባላለህ፣ መንገዱንም ለመጥረግ በፊቱ ትሄዳለህ አለ። ቃላቸው አንድ ነው፣ አልተለወጠም። ሉቃስ ምዕራፍ 1 ቁጥር 76 እስከ 78 ቃላቸው አልተለወጠም። አንድ እየሆነ ነው የሄደ። ሁሉም መንገዱን እንዲጠርግ ተናግረዋል። መጨረሻ ላይ ጌታ ደመደመው። በማቴዎስ ወንጌል ምዕራፍ 11 ቁጥር 7 ላይ ምን ልታዩ ወደ ምድረ በዳ ትሄዳላችሁ እያለ ስለ መንገድ ጠራጊው ስለ ዮሐንስ ተናግሯል። የመንፈስ ቅዱስ ቃል አንድ ነው፣ አይለወጥም። የሰይጣን ስራ ግን የዛች የሶስና ምስክርነት፣ ሶስናን ከሰሷት አይደል? ዝሙት ስትፈጽም አየናት አሉ። ውሸታቸው። ወዲያውኑ ዳኛው ከምን ላይ ነው ዝሙት ስትፈጽም ያያችኋት ሲል አንዱ ከበለስ፣ አንዱ ከግራር፣ አንዱ ደግሞ ከወይን ቦታ ክፍልፍል ያለ ነው። አንድ ሰይጣን አንድ ዓላማ የለውም። መንፈስ ቅዱስ ግን አንድ ነው። እኔ የምናገረውን ሌላው ይደግመዋል። ሌላው የሚናገረውን ደግሞ ወደፊት ሌላው ይደግመዋል። መንፈስ ቅዱስ አንድ ነው።
አንድ ያደርጋችሁ እግዚአብሔር አለ። ዋናው ነገር መለያየት ከሰይጣን ነው ልላችሁ ነው። እሺ፣ በመንፈስ ቅዱስ መለየት ልዩነት የለም። ምን አሉት? በማቴዎስ ምዕራፍ 12 ቁጥር 22 እስከ 30 ላይ ያልኳቸው ያለ ድዳና ዓይነ ስውር ሰውዬ አንደበቱና ዓይኑ ሲመለከት ይህ ሰውዬ አሉ በአጋንንት አለቃ አጋንንትን ያወጣል አሉ። ሰደቡት ጌታን እኮ ነው። ዝም ብሎ ማየት ያቃታቸው ጻፎች ፈሪሳውያን ጠፍቷቸው እንዳይመስላቸው ትንቢቱን አንብበዋል፣ የነቢያትን ቃል ሰምተዋል፣ ቃሉንም ለሌላ ያስተምራሉ። የጠፋቸው ነገር የለም። ግን ቅናቱ አበሳጫቸውና መቀበል አልፈለጉም። የመስማት ያለመስማት ችግር ነው። የማየትና ያለማየት ጉዳይ ነው። አይተውታል፣ ማየት አልፈለጉም። ማየት አለማየት፣ ሰምተውታል፣ መስማት አልፈለጉም። መስማት አለመስማት። ችግራችን ከዚህ ላይ ነው እንጂ የእኔም ሆነ የወንቅእሸት ጉዳይ ለዓለም ሕዝብ የሚሰወረው ነገር የለም። ግልጽ ነው። ያ በ17 ዓመት አምስት ቤተክርስቲያን ባለው ወረዳ ውስጥ መስራት ምንም ማንም ይሄ ሊከራከርበት ሊፈካከርበት አይችልም። ሰርቶ ማሳየት ነው። እንደዚህ ጀግና የሆነ ሰው፣ መንፈሳዊ የሆነ ሰው፣ ብቃትም ሆነ ኃይል ሀብትም ሆነ ስልጣን አለኝ ሰው እንዲህ ሰርቶ ማሳየት በስራ ነው መግለጽ። ብሎ ሳይሰሩ የሰውን ስራ ማዋደቅ። ይሄንን ሰፊ ዛሬ ይጓዛል። አሁን ከታኅሳስ ገብርኤል በላይ ነው ህዝቡ የሚጓዘው። እኛ የታኅሳስ ገብርኤል ነበር ሳምንት ብሎ ይመጣል፣ እንደገና ሳምንት ቆይቶ ይሄዳል ለጠበል። አሁን ግን ዝም ብሎ ምንጊዜም ዘወትር የመንፈስ ቅዱስ ጥሪ ይሄ ነው። ታዲያ ይሄንን አሁን ምን መከራከር ያስፈልጋል? እጹ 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 እያሉ ባለመኪናዎችን መምረጥ ነበረባቸው። ቄስ እንጀራቸው ነውና እጥፍ እያስከፈሏችሁ አይደለም እንዴ ዛሬ? አዎ እጥፍ እየከፈላችሁ ነው። ተመላሽ የለም እየተባለ እጥፍ በየምክንያቱ ዘረፋ፣ በየምክንያቱ መሞንጨቅ እኔ ተያዘ በአሁኑ ሰዓት። ታዲያ ለወንቅእሸት እድሜ እንደመለመን የወንቅእሸት ይፍረስ። ማንም ይጎዳ የወንቅእሸት ቢፈርስ? የበረሃው መናኝ እኮ ከሌላም ቦታ ሄጄ ሌላ በረሃም ደግሞ እዚህ የበለጠ ስራ እሰራለሁ። ዓለም ያውቀኛል። አባ ዮሐንስ ከዚህ ናቸው የሚባል እየተቅበሰበስ ፍለጋ ለምትመጣ ምን ይጎልብኛል? እኔ የሚጎልበት ተጠቃሚው የቸረቸረ የሚበላው ሰው ነው የሚጎልበት። ገና በሳምንቱ ነው ጢስ አባይም ፍጥጥ ድንግዝ የምትል። ያው የሀገሯን ባላገር አረቂ እየጠጣ ይመሻለቃል በከዘራ፣ ሌላ ተስፋ የለምና ይሄ ሰፊ ህዝብ፣ ይሄ ምርጥ ህዝብ እንኳን ሸቀጥ ገዝታችሁ መርገጣችሁ በማለፋችሁ ስለ ተገኝታችሁ ነው። ልማት ማለት እኮ እንቅስቃሴ ነው። ከተዘጋና ከተደፈነ ቦታ ላይ ልማት የለም። ወይ እንደው መስኮቱን ከፍቶ ብሩ ይፈስ እንደው እንጂ ሰው ካልተንቀሳቀሰ ልማት የለም መሰለኝ። አይደለም? የሰው እንቅስቃሴ ነው ልማት ማለት። አንዱ ወደ አንዱ ሲዘዋወር ልማት፣ የሀገር እድገት፣ የሀገር ሱቆች፣ ሆቴሎች እያሸበረቁ እያማሩ ይሄዳሉ። እንቅስቃሴ እንኳን ከአሜሪካ የመጣ ህዝብ፣ እንኳን ከአውሮፓ አውስትራሊያ የመጣ ህዝብ እንደ ሀገራችን ባላገሩ አንዱ ወደ አንዱ ሲዘዋወር እድገት ማለት ይሄ ነው። ይሄማ ምርጥ ህዝብ ደግሞ እናንተ ብሩኮች ናችሁ። የሆዳችሁ ነገር ይዛንታሉ ሳትበሉ አትመጡም። እንደኔ ውዬ ልግባ አትሉም። እኛ ሞኞች አለን። ገፍ ገፍ ስንል ወንዝ ኩሬ መሰለ ከአለት የሚመነጭ እንኳ ውሃ በረሃ አቋርጠን ስንል ጉንብስ ብለን እንጠጣለን። ለምን ውሎ መግባት አለበት ወደ እና እጅሬ እንደ ግራ ካልተነከራችሁ አትንቀሳቀሱ። አዎ፣ አዎ፣ አዎ። ጢስ አባይ ባህር ዳር ወርዳችሁ ትመጣላችሁ፣ ጢስ አባይ ትደግሙታላችሁ። ሆዳችሁ ብሩክ ነው፣ የተባረከ ነው። ነገር አይችልም እንጂ እንጀራ ይችላል። ነገር አይችልም። ሆዳችሁ ነገር አይችልም። ነገር አይችልም፣ እንጀራ ይችላል። የተባረከ ነው። ስለዚህ ወደ ትምህርታችን ልሄድላችሁ። በማቴዎስ ወንጌል ምዕራፍ 12 ቁጥር 24 ላይ፣ 22፣ 23፣ 24 በብዔልዜቡል በአጋንንት አለቃ አጋንንትን ያወጣል አሉት። ዕውሩ ሲያይ ደንቆሮው ዲዳው ሲናገር አዩና በሸቃቸው። ጻፎችና ፈሪሳውያን ይሄ ሰውማ አሉ በመንፈስ ቅዱስ አይደለም፣ የእግዚአብሔር ልጅም አይደለም፣ ከእግዚአብሔር የመጣም አይደለም፣ ከሰማይ የወረደም አይደለም። እንግዲያሳ በአጋንንት አለቃ ነው አጋንንትን የሚያወጣ። ይኸውላችሁ ደግሞ አጋንንቱ መውጣቱን አይተውታል። ወጥቶ የለም አይከራከርም። ድኗል ተበ እነሱ ደንቆሮ፣ እነሱ ድዳ፣ እነሱ ዓይነ ስውር ሆኖ የነበረው እየገፉት ነበር ሲሄዱ። ጌታ ግን አዳነ። ዓይኑ አየ፣ አንደበቱ ተናገረ፣ ጆሮ ሰማ። ይህንን ግን ማስተባበል አይቻልም። ድኗላ። ስለዳነ ማስተባበል፣ ዋናው ማስተባበል ምንድን ነው? በአጋንንት አለቃ ነው ያዳነ። ይሄንን ያ ጊዜ ያለ ጌታ ኢየሱስ ክርስቶስ መልሱ ነው ደግሞ እነሆ ሰይጣን ሰይጣንን የሚያወጣው ከሆነ እርስ በርሳቸው ተለያዩ ነው አይደለም እንዴ? ሰይጣን ሰይጣን ውጣ የሚለው ከሆነ እኮ ተጣሉ ማለት ነው። ስለዚህ አንዲት ከተማ ከሁለት እርስ በርሷ ካልተስማማች ከተማዋ ትፈርሳለች። ቤቱ ራሱ ኮለኑ፣ ግድግዳው፣ መሰረቱ፣ ባቱ ካልተስማማ ፍርስርስ በላያችን ላይ ነው ወክክ የሚል ቤቱ። ይህን በምሳሌ ያመጣ። ሰይጣንን ሰይጣንን የሚያባርረው፣ ሰይጣንን ሰይጣን የሚያሳድደው ከሆነ በሰይጣን ሰራዊት ፊት መለያየት ሆነ፣ ስምምነት ጠፋ፣ እርስ በርሳቸው ተሳደዱ ማለት ነው እያለ ያስተምራቸው ነበርና ስለዚህ ዋናው ነገር ማዳን የሚችል ማን ነው? መንፈስ ቅዱስ ያደረበት ሰው ነው። የእግዚአብሔር መንፈስ ያደረበት ሰው ያድናል፣ ይፈውሳል። ሁሉ ነገር ያለ እኔ ምንም ልታደርጉ አትችሉም ተብሏል። በዮሐንስ ወንጌል ምዕራፍ 15 ቁጥር 5 ላይ እውነተኛው የወይን ግንድ እኔ ነኝ፣ ገበሬው አባቴ ነው፣ እናንተ ቅርንጫፎች ናችኋል። ቅርንጫፉ መልካም ፍሬ የሚያፈራው ቅርንጫፍ ይታጠራል። መልካም ፍሬ የሚያፈራው ቅርንጫፍ ይቀጠራል፣ ይከበከባል፣ ይጠበቃል አለ። መልካም ፍሬ ሆምጣጤና እሬት የሚያፈራው ደግሞ ይቆረጣል፣ ይቃጠላል በማለት። ስለዚህ እኔ እውነተኛው የወይን ግንድ ነኝ፣ ገበሬው አባቴ ነው፣ ተካዩ አባቴ ነው፣ ገበሬው አባቴ ነው። እናንተ ቅርንጫፍ ናችሁ። የማያፈራው ይቃጠላል፣ የሚያፈራው ይጠበቃል። እናንተ ከኔ ጋር ካልሆናችሁ አታፍሩ። እግዚአብሔር ከኔ ጋር ካልሆነ ማዳን፣ እግዚአብሔር ከኔ ጋር ካልሆነ ገዳም መስራት አልችልም። እግዚአብሔር ከኔ ጋር ባይሆን ይሄን በረሃ ይሄን የጀግኖችን ሰፈር እኔስ መች ስሞክረው እንዴ አልፌ ለመሄድ የምንቀጠቀጥ ሰው ነኝ፣ ፈሪ ሰው ነኝ፣ ፈሪ ሰው ነኝ። እኔ በሕግና በስርዓቱ ተጠርቼ እንኳን ተጠንቅቄ ነው የምኖረው። እኔም እንጂ እግዚአብሔርን ባለዘች ከጣይች ገዳም አልገባም ነበር። ፈጣሪዬን ስለያዝ እግዚአብሔር ከኔ ጋር ስለሆነ እግዚአብሔር ስለመራኝ እሱን እየተከተልኩ እሱን እየተከተልኩ እሱን ስሙን እየጠራሁ ብቻዬን እያለሁ ይህን ታሪክ ሰርቻለሁ። ስለዚህ እግዚአብሔር ከኔ ጋር ከሆነ ከእኛ ጋር ከሆነ ማን ይቃወመናል? የሚያድን የሚያጸድቅ እግዚአብሔር ነው። የሚኮንን እግዚአብሔር ነው። በዮሐንስ ራእይ ማለት ሮሜ ምዕራፍ 8 ቁጥር 31 ላይ እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? የሚኮንን እሱ፣ የሚያጸድቅ እሱ። እግዚአብሔር ካልሆነ ደግሞ ተራራው ይናዳል፣ ሸለቆ ይሞላል። እግዚአብሔር ካልሆነ ደግሞ ኃያላኖች ሁሉ ይርበደበዳሉ፣ ግርማ ሞገስ ይጥለናል፣ ተሰሚነት ይሰጠናል። እግዚአብሔር ከኛ ጋር ከሆነ የሰማይ መስኮት ይከፍታል፣ በረከቱን ያድለናል፣ ጤና ይሰጠናል፣ ሰላም ይሰጠናል፣ በረከት ይሰጠናል። እግዚአብሔር ከኛ ጋር ከሆነ። እግዚአብሔር ሲለይ ነው መከራው። እግዚአብሔር ከመለየት ያውጣችሁ። እግዚአብሔር ከመለየት ያውጣችሁ። ሉቃስ ወንጌል ምዕራፍ 9 ቁጥር 57 እስከ 62 ላነብላችሁና ትምህርታችን ለማጠናቀቅ እንሞክራለን። ጌታችን መድኃኒታችን ኢየሱስ ክርስቶስ በማዕከለ ስብከቱ እየዞረ ሲያስተምር እየዞረ ሲሰብክ አንድ ሰው እንዲህ አለ፣ ጌታ ሆይ ልከተልህ አለው። ልከተልህ፣ ከአንተ ጋር ልኑር፣ ከአንተ ጋር ልሁን አለው። ያን ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ለቀበሮዎች ጉድጓድ አላቸው፣ ለሰማይ ወፎች መጠለያ አላቸው፣ የሰው ልጅ ግን አንገቱን የሚያስገባበት ጓዳ ጎጆ የለውም። እየሰማችሁኝ አይደለም? የሰማይ ወፎች ጓዳ አላቸው ጎጆ፣ ቀበሮም ጉድጓድ አላት። የሰው ልጅ ግን አንገቴን የሚያስገባበት ቤት የለኝም አለፈው። ሌላውን በፈቃዱ ሌላው ና ተከተለኝ አለው። ደግሞ ያን ቢያምሮታል። ሁለተኛው ና ተከተለኝ አለው ጌታ። ተከተለኝ ሲለው ደግሞ ምን አለ? አይ አባትና እናቴ ልቅበራቸዋል። ሙታኖቻቸውን እንዲቀብሩ ሙታንን ተዋቸው፣ አንተ ግን የእግዚአብሔርን ወንጌል ስበክ። ገብቶሃል? እና ዮሐንስ ሙታናቸውን እንዲቀብሩ ሙታን ተዋቸው፣ ሰው ሲቀባበር፣ አንተ ግን ወንጌል ስበክ፣ መንግሥተ ሰማያት ቀርባለችና ንስሐ ግባ በላቸው። አይደለም እንዴ? ታዲያ እኔ ባልቴት እናቴን ባልቴት አባቴን ብል ኖሮ እኮ ይሄ ጸጋ አይገኝም ነበር። ሙታንን ሙታን ቀበሯቸው፣ ሶስታቸው ተቀባብረው ወደ መቃብር ወርደዋል። እኔ ግን ከዛ ሁሉ ተለይቼ እናቴም አባቴም ሳልል ወጣሁ። ይሄ ነው ትምህርቱ። ላብራራላችሁ። እኔም እየመሰልኩም ነግራችሁ እንዲገባችሁ ነው። ሙታናቸውን እንዲቀብሩ ሙታንን ተዋቸው፣ አንተስ ወንጌል ስበክ። ከዓለም ሁሉ ተለይተህ ከቤተሰብ ርቀህ ርስቴ ጉልቴ ሀብቴ ንብረቴ ሳትል ከኃጢአት ርቀህ ወንጌል ስበክ አለ። ይሄን እንዲህ ብሎ ሲሄድ ደግሞ ሌላውንም አሁንም ደግሞ እንደገና ጌታችን መድኃኒታችን ኢየሱስ ክርስቶስ ተከተለኝ አለው ደግሞ ና አለው። አይ መምህር ሆይ ልከተልህ እወዳለሁ ነው ያለው። ሶስተኛ መምህር ሆይ ልከተልህ እወዳለሁ፣ ነገር ግን አለ፣ ነገር ግን ቤተሰቦቼን ልሰናበታቸው። ይህም ደግሞ ሁለት ልብ ነው። ቤተሰቦቼን ተሰናብቼ ልምጣ፣ ነገር ግን መከተልህ እፈልጋለሁ አለ። አይ አለ ጌታ ይነግረው፣ እርሱ ዞ ወደኋላ የሚዞር ሁሉ የእግዚአብሔር መንግሥት አይወርስም። እርሱ ወደኋላ ነው ወደፊት ነው? እኔ እንደማውቀው እንደዚህ ነው። እኔም በእርፈ መስቀል ሳርስ ይህም ሰርዶ ስበጣጥሰው ነው። ገበሬውም እኮ እርፉን ራሱ እንዲህ ነው የምትነቀንቀው ነው ዝም ብለን የምትከተለው። በሬው እየጎተተ ገበሬው ራሱ እንዲህ ድግሩን እንዲና ማንቀሳቀስ አለበት ሰርዶ እንዲበጣጠስ። ዝም ብለህ ተክለህ ከተውኸውማ ወገብ ቆመጥ ይላል። የበሬው ወገብ ተቆመጠ ማለት ነው። አንተን ትንሽ እንዲህ ያው እርፍ ጨብጫ ነው፣ ነገር ግን አይጠፋኝም ዝም ብዬ እንዴ ምን ስትለው እኔ እናንተ ልብ እያደረኩ ነው ያዝኩት። አሁን አቀፈረከስልኝ ብሎ ሰርዶ ተብትቦት ፍቅረ ነዋይ፣ ዝሙት፣ ዘረኝነት ተብትቦት እንዲህ እየገማመስኩ ነው መከራ የማይሆን እንዳጋ እንግዳ የአንድ ቀን ትምህርት ይበቃ ይነበራል። ለምንድን ነው ትምህርቱ የሚደጋገም? ሰርዶ አልተነቀለም ገና፣ ሰርዶ አልደረቀም ገና። እሺ ሰርዶ ብቻ እንዳይመስላችሁ፣ አለት ደግሞ አለ። አለቱ ደግሞ በመዶሻ ኳ ሰጠዋለ። ደግሞ አለት የሆነው ደግሞ አለቱን ፈርክሼ ህንፃ ለመስራት የመንፈስ ቅዱስ ማደሪያ እንድትሆኑ፣ የእግዚአብሔር ህንፃ እንድትሆኑ፣ ሰይጣን ዲያብሎስ ሰልጥኖባችሁ ዲያብሎስ አገግሞ በፍቅረ ንዋይ፣ በዘረኝነት፣ በትዕቢት የያዘውን አለት የሆነው ልብህን በመንፈስ ቅዱስ መዶሻ ኳ አደርገዋለሁ። ይሄ ከሰከስኩኝ ቤተ መቅደስ የመንፈስ ቅዱስ ማደሪያ እንድትሆኑ ነበር ልፋቴ። ትሆናላችሁ አትሆኑ? ትሆናላችሁ አትሆኑ? እሺ ቤተ መቅደስ እንሆናለን ብላችኋል። አዎ፣ በአንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 እናንተ የመንፈስ ቅዱስ ማደሪያ እንድትሆኑ እግዚአብሔር ቤተ መቅደስ አድርጎ ሰጥቷችኋል ተጽፏል። ስለተጻፈ ነው እኔ ዝም ብዬ የተናገርኩት እንዳይመስላችሁ። ቤተ መቅደስ ሌላስ 30፣ 60፣ 100። ከዚህ ስንት ነው የምታፈሩ እናንተ? 30 ነው ወይስ 60 ነው ወይስ 100 ነው? 100 በመቶ። እናንተ አልፋችኋል። እንዳትወርቁኝ ያደራችሁ። 100 ካፈራችሁ እኮ 100 በመቶ እንዳትወርቁ የፈራችሁ 100 በመቶ በቃ እንከን የላችሁ ማለት ነው። ኃጢአት ምንም እንከን ቀረ ቢያደርግልኝ ምነው መድኃኒዓለም እንዲያው ራያም የመጣው፣ ሸዋሮቢትም የመጣው፣ ወደዛ ወሊሶም የመጣው፣ ወደ ትግራይም የመጣው እንዲህ ቢሆን በሁለት ትምህርት ስራ ላይ ነው። እኔ እኮ ጌታ ሰው ነኝ። በቃ እኔና እናንተ እኮ ወደ ጽዮን ተራራ ገባን ማለት እኮ ነው። ብርሃን ለብሰን ብርሃን ተጎናጽፈን የገነት የመንግስተ ሰማያት ሰዎች ሆነ ማለት። ስለዚህ እንዲህማ ከተመለሳችሁልኝ ነገም ደጋግሜ እጮኻለሁ። ገና ከዳናችሁልኝ ከተጠቀሙ ሰርዶ ከተበጠሰ አለቱ ከተከሰከሰ ለመጮህ አይደክመኝም ማለት ነው። እሺ እሺ። የተለየ የቀረ ነው። እርፍ ዞ ወደሚል ሉቃስ ምዕራፍ 9 ቁጥር 60 ላይ እርፍ ዞ ወደኋላ የሚመለከት የሚዞር ሁሉ አለ ጌታ ኢየሱስ ክርስቶስ ወደ እግዚአብሔር መንግሥት ሊገባ አይችልም። እርፍ ዞ ወደፊት ነው በማለት ነው ያመጣው። መለስኩልን ንግባ ይቻለትን ተረከራ ሕርያቆስ ነውና እና እርፍ ዞ ወደፊት ነው። ኃጢአተኛ ሰው ርዕሳችን ምን ነበር? እንዲህ አይነት ምልክት ሊያሳይ አይችልም። ትምህርታችን አጠቃላይ ይበቃናል። ክፍል 2 ማታ እንማማርበታለን። የኋላ ሰዎች ይበለን ጌታ። ያስተማረን የመከረን አምላካችን የተመሰገነ ይሁን።